አፋኙ ቡድን ዘመነ ካሴን ለመያዝ ዛሬ በንጋት ተኩስ መክፈቱ ተሰማ። የመራዊ ወጣት እየተመመ ነው። ብርጋዴር ጀነራል ተፈራ ማሞ ዛሬ ፍርድ ቤት ይቀርባሉ መባሉ ተሰማ። እናት ፓርቲ አፈና ለደርግና ለህወሓትም አልበጀው አለም። እነ እስክንድር ነጋ በአማራ ላይ እየደረሰ ያለውን የዘር ጥፋት ለተባበሩት መንግስታት አስረዱም። የቀድሞ ኢትዮጵያ ፕሬዝዳንት መንግስቱ ኃይለማርያም ለኢትዮጵያ ተላልፈው ሊሰጡ ነው ተባለ። የብሔራዊ መረጃና ደህንነት አገልግሎት ከማንኛውም ፓርቲ ነፃ ሊሆን ነው ተባለም። ዓለም እንደገና በሌላ ወረርሽኝ ልትመታ መሆኑ ተሰማ። በመጨረሻም ዜና እረፍት ተወዳጁ ኮሜዲ ዶክሌ ማረፉ ተሰምቷል። ጤና ይስጥልን። ይህ አቢሲኒያ ሚዲያ ነው። ዜናዎችን በዝርዝር እንመለከታለን። አብራችሁን ቆዩ። አፋኙ ቡድን ዛሬ ከነዘመነ ካሴ ጋር ሌሊቱን ሲዋጋ ማደሩ ተሰማ። አሁንም ተጨማሪ ኃይል እያስጠጋ ነው ተብሏል። ሀገር ወዳድ ኢትዮጵያና የአማራ ሕዝብ ለነ ዘመነ ካሴ ሊደርስላቸው ይገባል ነው የተባለው። መንግስት መራዊ ላይ ዘመነ ካሴን ለመያዝ ተኩስ ከፍቷል ነው የተባለው። የመራዊ ወጣት መግቢያና መውጫውን ዘግቶም ከፍተኛ ተጋድሎ እያደረገ እንደሆነ የተረጋገጠው። ይህ በእንዲህ እንዳለም ጠበቃ አዲሱ ጌታሁን እንደገለጸው ዘመነ ካሴን ለመያዝ መራዊ የገባው ኃይል የአማራ ልዩ ኃይል ልብስ የለበሰ ኦሮመኛ ተናጋሪ መሆኑ ተረጋግጧል ነው የተባለው። ይህ በእንዲህ እንዳለም የመራዊ ወጣት እነ ዘመነ ካሴን ለማገዝ እየተንቀሳቀሰ ሲሆን ከሌላ አካባቢ ያለውም እነ ዘመነ ካሴን እንዲያግዝ ጥሪ እየቀረበ ነው። ውጊያው ተጠናክሮ በቀጠለበት በዚህ ሰዓት መንግስት ተጨማሪ ኃይል ወደ መራዊ እያስጠጋ መሆኑ ተሰምቷል። ተጨማሪ መረጃዎችን እየተከታተልን የምናደርሳችሁ ይሆናል። ይህ በእንዲህ እንዳለ ጀነራል ተፈራ ማሞ ዛሬ ፍርድ ቤት ይቀርባሉ ተብሎ ይጠበቃል። ፍርድ ቤት ትናንት ደብዳቤ ጽፏል። ፍርድ ቤቱ የጻፈው ደብዳቤም ጀነራል ተፈራ ማሞ ለዛሬ ፍርድ ቤት እንዲቀርቡ ነው። ለሀገራቸው በከፈሉት መስዋዕትነት በሰውነታቸው የጥይት እርሳሶችን ተሸክመው ለመታከም ፋታ ያላገኙት ጀነራል ዛሬ ፍርድ ቤት እንዲቀርቡ ነው የታዘዘው። ፍርድ ቤቱም አዟል። ያቀርቧቸው ይሆን? የዋስ መብታቸውስ ይከበር ይሆን? ጊዜ ቀጠሮ ሲፈቀድ ይሆን? ከሳናጣራ አናስርም ከወደ አስረን እናጣራለን የተሸጋገረው አሁን ደግሞ ከመበልጸጉ የተነሳ አፍነን እናጣራለን ወደሚል ከፍተኛ ውጤት የተሸጋገረው ብልጽግና አካሄዱ ሁሉ አላምር ብሏል። በተለይ ከቅርብ ጊዜ ወዲህ ብልጽግና እየወሰደ ያለው እርምጃ ምናልባት የመጨረሻው ሰዓት የደረሰ ይመስላል እየተባለ ነው። እናት ፓርቲ መግለጫ ወጣ፣ መንግስትን አስጠነቀቀም። አፈና ለደርግና ለህወሓትም ምንም አልጠቀመም አለም። በወቅታዊ ጉዳይ ላይ የእናት ፓርቲ መግለጫ እንዲህ ይላል። ሁሉም ስርዓቶች ከነሱ በፊት የነበሩና የወደቁ ስርዓቶች የጭካኔ ተግባር እየኮነኑ ስላለፈው ስርዓት ብልግና ዘጋቢ ፊልም እየሰሩና እያብጠለጠሉ የህዝብን ልብ በመስለብ ወደ ስልጣን ይወጣሉ። ትንሽ ከተደላደሉ በኋላ ግን ያወገዙትን ስርዓትና ተግባር ተላብሰው ያው ህዝብ የጠላውን ባህሪ መተወኑን ይጀምራሉ ብሏል። ሽክርክሮቹም ይቀጥላል። የመቸት ልዩነት ካልሆነ ህዝብን መልሶ ያንኑ ትዕይንት በምልሰት መመልከቱን ይቀጥላል። ብልጽግና ሲጀመር እርሱ ሲያገለግል የነበረው የኢህአዴግ ስርዓት የፈጸመውን አፈናና ሰቆቃ በመኮነን ብቻ ሳይሆን የኢትዮጵያ ህዝብ ይቅርታ ጠይቋል። ከዚህ አልፎም እኛ እንደ ስርዓት ሽብርተኞች ነበርን በማለት ራሱ ላይ እስከ መፍረድም ደርሶ ነበር። እኛ እንደ ኢህአዴግ አስረን ሳይሆን የምናጣራው አጣርተን የምናስረውም ብሎ ነበር። ይሁንና የተለመደው የጨጉላ ቤት ፍቅር እንዳለቀ ሰውን ያለ ፍርድ ቤት ትዕዛዝ ማሰር፣ ከፍትህ ስርዓቱ ውጭ መሰወር፣ ሰዎች ከህግ ውጭ ሲታሰሩ ሲታረዱ ከመደንገጥ ይልቅ አይመለከተኝም የሚመስል መልኩ በዝምታ ማለፍም እየተለመደ መጥቷል። የሀገራቸው ሰው እንትናን ታውቀዋለህን ወይ ሲሉት አይ ተሹሞ አላየሁትም ይላልኝ። ሰው ስልጣን ላይ ወጥቶ ኃይልና ጉልበት ሲሰማው ነው እውነተኛ ጠባዩ የሚታወቀው ለማለት ነው።
የሕግ የበላይነት ይመጣል ብለን ስንመኝ የግለሰቦችና የቡድኖች የበላይነት እየሰፈነ መጥቷል። ፓርቲያችን እንዲህ ያለውን አካሄድ አጥብቆ ያወግዛል። ከቁልቁለት ጉዞም ተመለሱ ይላልኝ። ጠቅላይ ሚኒስተሩ የነበረውን የአፈና ስርዓት በማውገዝ የሰው ልጆችን እያፈነ የውሃ ኮዳ እያንጠለጠለ ግብረ ሰዶም እየፈጸመ የነበረን ስርዓት በኮነኑበት ሰዓት ህዝብ እልል ብሎ ተቀብሏቸዋል። የሰላም ኖቤልም ተሸልመዋል። የእናቶች ምርቃት ዘንቦላቸው ነበር። ይህ የአፈና ተግባር ካልቆመ ግን ምርቃቱም ወደ እርግማን ሽልማቱም እንደመሳሳለት ይቆጠራል። በተለይ ደግሞ አገር ተደፈረች ብለው ከነ ጦረታቸው እየተመለመሉ ሀገር ለማዳን የታገሉ ጀግኖቻችን ጋዜጠኞቻችንን ማፈን፣ ማጥፋትና ማሳደድ እንደ ትልቅ ክደት የሚታይና የአሁኑ የትዕይንት ክፍል ምናልባትም ወደ ማለቂያው እየቀረበ ሳይሆን አይቀርም የሚያስብል ነው። ስርዓቱ ከወደደም ይልቅ ጠላትን እንዲሁም ከህጋዊ አካሄድ ይልቅ አፈናን፣ ከመከባበር ይልቅ መፈራራትን ከመረጠ በሚያስገርም ፍጥነት ከህዝብ እየተነጠለ ውድቀቱንም እያፋጠነ ወዲህም የሰውን ልጅ ውድ ህይወት እየቀጠፈ መቀጠሉ አይቀሬ ለመሆኑ አነጋጋሪ አያሻም። ይሄም ካለፈው ተምረናል። ስለሆነም ባለፉት 50 ዓመታት ተሞክሮ የከሰረን ተመሳሳይ ስርዓት ለመድገም መሞከር ህዝብን ወደ ተለመደው የአመፅ መንገድ የሚመራ ተግባር ስለሆነ ከህግ አግባብ ውጭ የሚካሄዱ አፈናዎች በአስቸኳይ እንዲቆሙ እንጠይቃለን። ሁለት፣ የታፈኑት ዜጎች ማን በምን አግባብ እያፈናቸው እንደሆነ ለህዝብ ይፋ እንዲደረግና በወንጀል የተጠረጠሩ ከሆነም በህግ አግባብ በአስቸኳይ ፍርድ ቤት እንዲቀርቡ፣ ሊሆን ካልቻለም እንዲለቀቁ እንጠይቃለን። ሶስት፣ ቢያንስ ይችኑ የቀጨጨች የፍርድ ስርዓት ይባስ ብሎ የሚሰብር አካሄድ ከፍርድ ቤት ትዕዛዝ ውጭ ሰዎችን የሚያፍኑና የሚጠልፉ ቡድኖች ወደ ህግ እንዲቀርቡም እንጠይቃለን። ፈጣሪ ሀገራችንና ኢትዮጵያ ህዝቦቿን ይባርክ። እናት ፓርቲ፣ ግንቦት 11 2014፣ አዲስ አበባ፣ ኢትዮጵያ ይላል መግለጫው። የባልደራስ አመራሮች ከተባበሩት መንግስታት የጄኖሳይድና የሰብአዊ መብት ኃላፊዎች ጋር ተነጋገሩ። በኦሮሚያ ክልል በአማራ ላይ ስለሚፈጸም የዘር ፍጅት ቀጥተኛ ምስክርነትን አሰምተዋል። አሜሪካ ዋሽንግተን ዲሲ የሚገኙት የባልደራስ ፕሬዚዳንት እስክንድር ነጋ፣ የሰብአዊ መብት ተከራካሪዎች ጽጌረዳ ሙሉጌታ፣ ዶክተር ዮሐንስ ገብረ መስቀልና ስቴፋን ቦርነር በኦሮሚያ ክልል በንጹሐን አማሮች ላይ የተፈጸመ ስለሚገኝ የዘር ፍጅት በኒውዮርክ ከሚገኝ የተባበሩት መንግስታት ድርጅት ኃላፊዎች ጋር ተወያይተዋል። በመንግስታቱ ድርጅት ዋና ጽሕፈት ቤት በተደረገ ውይይት የጄኖሳይድና የሰብአዊ መብት ጥሰቶች የሚከታተሉ ኃላፊዎችም ተገኝተዋል። እነ እስክንድር ነጋ ጉዳዩን ሲያስረዱ እኛ የምንለውም ከመስማት ይልቅ ኢትዮጵያ ውስጥ ያሉ የጥቃቱ ሰለባዎችን በቀጥታ ልታዳምጡ ይገባል በማለት ወደ ኢትዮጵያ ደውለው አንድ ተፈናቃይ በቀጥታ የደረሰባቸውን በአስተርጓሚ አስረድተዋል። የጥቃት ሰለባው ሲናገር አንዲት እርጉዝ ሴት ተኝታ የነበረችበት ቤት ውስጥ በመግባት የኦነግ ሸኔ ታጣቂዎች ሆዷን ተርትረው እንደገደሏት፣ አንድ ሙስሊም አማራ በአሰቃቂ ሁኔታ ከተገደለ በኋላ ሬሳው እንዳቃጠሉ፣ አንዲት እናትም በጉርብትና በሚያውቁት አንድ የኦነግ ሸኔ ታጣቂ በአሰቃቂ ሁኔታ መገደላቸውን አስረድተዋል። ይህ ሁሉ ሲሆን የኦሮሚያ ክልል መስተዳድር ባለስልጣናት በጥቃቱ እንደሚተባበሩም ገልጸዋል። ከዚህ በኋላ አስተያየት የሰጡት እነ እስክንድር ነጋ በእነዚህ ጥቃቶች የመንግስት ኃላፊዎች እጅና ጓንት ሆነው ጥቃት ባይሰነዝሩ ኑሮ ወደ እናንተ መምጣት ባላስፈለገ፣ ለመንግስት አቤት ማለትም ባለመቻላችን ግን ወደ እናንተ ለመምጣት ተገደናል። ሁኔታዎች በዚህ ከቀጠሉ እንደ ሩዋንዳ በመንግስት ኃይሎች የታገዘ መጠነ ሰፊ የዘር ጭፍጨፋ ወይም ጄኖሳይድ በኦሮሚያ ክልል መፈጸሙ አይቀሬ ነው። ጄኖሳይድ በኢትዮጵያ የተለያዩ አካባቢዎች ተፈጽሟል ወይም እየተፈጸመም ነው ቢባልም በኦሮሚያ ያለው ግን እጅግ አደገኛ መሆኑንና መጠነ ሰፊ ጉዳት ሊያደርስ የሚችል መሆኑን ሊታወቅ ይገባል ብለዋል። የኦሮሚያ በተለያየ መንገድ ታይቶ በተለየ ሁኔታ ጉዳቱ ተመርምሮ አፋጣኝ ሁኔታ እርምጃ ሊወሰድ ይገባል። ይህን ስናመለክት ለሁለተኛ ጊዜ መሆኑ ነው። ጉዳዩ ከቀን ወደ ቀን እየተባባሰ ነውም ብለዋል። የተባበሩት መንግስታት ኃላፊዎች በበኩላቸው የጥቃት ሰለባውን የምስክርነት ቃል፣ ስምና አድራሻ እንዲሁም የስልክ ቁጥር ተቀበሉ በኋላ በራሳቸው መንገድ አጣርተው ሪፖርት እንደሚያቀርቡም ቃል ገብተዋል። እነ እስክንድር በበኩላቸው በሺዎች የሚቆጠሩ ምስክሮች አሉ፣ እነሱን ሁሉ ማቅረብ እንችላለን ማለታቸው ነው የተሰማው። ዚምባብዌ የቀድሞውን ፕሬዝዳንት መንግስቱ ኃይለማርያምን ደብቀሻል መባል አግባብ አይደለም አለች። የሀገሪቱ የውጭ ጉዳይ ሚኒስተር አምባሳደር ፍሬድሪክ ሻባ በዘር ማጥፋት ወንጀል የተከሰሱት ጥፋተኛ ተብለውም በ2000 በሌሉበት የሞት ብይን የተሰጠባቸውን የቀድሞውን ፕሬዝዳንት መንግስቱ ኃይለማርያምን እንደደበቁ አድርገው የሚሉት ሪፖርቶች ትክክል አይደሉም ሲሉ አሜሪካ ድምፅ ሬዲዮ ጋር በነበራቸው የተናጠል ቆይታ ተናግረዋል። ይህ የዚምባብዌ ወቅታዊ አቋም ትልቅ ፖሊሲ shift ነው ሲል የገለጸው ዘገባው የቀድሞ የሀገሪቱን አቋም ማስታወቂያ ሚኒስተሩን ንግግርም ጠቅሶ ጽፏል። የቀድሞ የማስታወቂያ ሚኒስተር ቲቾና ጃኮና ለአውሮፓውያኑ 2009 ለአሜሪካ ድምፅ እንደነገሩት መንግስቱ ኃይለማርያምን አሳልፈን አንሰጥም ብለው ነበር። የቀድሞ ፕሬዚዳንት ኮሎኔል መንግስቱ ኃይለማርያም ከ17 ዓመት የመሪነት ዘመን በኋላ ከኢትዮጵያ የወጡት ግንቦት 13 ቀን 1983 ዓ.ም ነው። ከሀገራቸው ከወጡ 31 ዓመታቸውን የፊታችን ቅዳሜ ይደፍናሉ ተብሏል። የብሔራዊ መረጃና ደህንነት አገልግሎት ሰራተኞች የማናቸውም ፖለቲካ ፓርቲ አባል እንዳይሆኑ የሚያዝ ረቂቅ ሕግ ለሕዝብ ተወካዮች ምክር ቤት መቅረቡን ዋዜማ ዘገበች። ሚኒስትሮች ምክር ቤት መጋቢት ላይ የመራው ረቂቅ አዋጅ የብሔራዊ ደህንነትና መረጃ ተቋማት እንደገና ለማዋቀር የቀረበ ነው ተብሏል። ረቂቅ አዋጁ የተቋሙ ሰራተኞች ማንኛውም የፖለቲካ ቅስቀሳና ገቢ በሚያስገኝ ሌላ ተጨማሪ የስራ መስክ እንዳይሰማሩ ጭምር ይከለክላል። የተቋሙ ሰራተኞች ከስራው ባህሪ ጋር የሚመጣጠን በቂ ደሞዝና ጥቅማጥቅም እንዲከፈላቸውም ለመንግስት ጥያቄ እንደሚቀርብ የሚገልጸው ረቂቁ የሰራተኞች ምልመላ፣ ቅጥር፣ ሙያዊ ስነ ምግባርና የስንብት ደንቦች ጭምር ይካተቱበታል ተብሏል። ዓለም እንደገና በአዲስ ወረርሽኝ ልትመታ ነው ተባለ። አውሮፓና አሜሪካ በፈንጣጣ መሰል ወረርሽኝ ታሁኑ መመታታቸው ተሰምቷል። እንግሊዝ፣ ፖርቹጋል፣ ስፔንና አሜሪካ ወረርሽኝ የተከሰተባቸው ሀገሮች ናቸው የተባለው። በዝንጀሮች ላይ በብዛት የሚከሰተው ይህ ወረርሽኝ ከሰው ወደ ሰው በፍጥነት በመስፋፋት ላይ ነው ተብሏል። አውሮፓና አሜሪካ በፈንጣጣ መሰል ወረርሽኝ መመታታቸውን ትናንት ይፋ ተደርጓል። በአውሮፓና በአሜሪካ በተለምዶ የዝንጀሮ በሽታ የሚባል የሚታወቀው ፈንጣጣ ወረርሽኝ መመታታቸውን ሮይተርስ ነው የዘገበው። የወረርሽኝ እስካሁን በእንግሊዝ፣ ስፔን፣ ፖርቹጋልና አሜሪካ ሰዎችን ያጠቃ ሲሆን በሽታው ለመጀመሪያ ጊዜ የታየው በማዕከላዊና ምዕራብ አፍሪካ በዝንጀሮዎች ላይ እንደነበርም ይታወሳል። ይህ በሽታ በአካላዊ ንክኪ የሚተላለፍ ሲሆን በቫይረሱ የተያዘ ሰው 10% የመሞት እድል እንዳለውም ተገልጿል። ወረርሽኙ ከዚህ በፊት 8 ጊዜ በዓለማችን የተከሰተ ሲሆን አሁን ደግሞ በፖርቹጋል 5 ሰዎች፣ በስፔን የበሽታው ምልክት ያሳዩ 23 ሰዎች እንደተለዩ ተገልጿል። በአሜሪካ ደግሞ አንድ ሰው በዚህ ተላላፊ በሽታ የተጠቃ ሲሆን የተገኘ ሲሆን ከቫይረሱ ተላላፊነት አንጻር ተጨማሪ በሽተኞች ሊኖር እንደሚችሉም ተገምተዋል። የዝንጀሮ በሽታ ለመጀመሪያ ጊዜ እንደ ጎርጎሮሳውያን ዘመን አቆጣጠር በ1958 በዝንጀሮ ላይ ነበር የተገኘው። በዚህ በሽታ አሁን ላይ በእንግሊዝ 9 ሰዎች መጠቃታቸው ከታወቀ በኋላ ሰዎች እንዴት ሊጠቁ እንደቻሉ ተመራማሪዎች እርግጠኛ መሆን አልቻሉም። ተመራማሪዎቹ እስካሁን በዚህ ቫይረስ መጠቃታቸውን ያላወቁ ሰዎች ሊኖሩ ይችላሉ የሚል ጥርጣሬ ያላቸው ሲሆን ሰዎች የተለየ ስሜት ከተሰማቸው ወደ ጤና ተቋም እንዲሄዱ አሳስበዋል። የኮሮና ቫይረስ መስፋፋት እየቀነሰ መምጣቱን ተከትሎ ሰዎች ያለ ገደብ ወደ ፈለጉት ሀገር እየተንቀሳቀሱ መሆኑ ለዚህ በሽታ መሰራጨት ዋነኛ ምክንያት ሳይሆን እንዳልቀርም የእንግሊዝ ተመራማሪዎች ገልጸዋል። የፈንጣጣ ወረርሽኝ በ1980 ዓመተ ምህረት ከዓለም እንደጠፋ በዓለም ጤና ድርጅት በኩል የተገለጸ ቢሆንም ይህንን ቫይረስ ማጥፋት የሚያስችል ክትባትም መመረት ቆሟል ነው የተባለው። ይሁንና የአዲስ ወረርሽኝ እንደ ኮሮና ቫይረስ እንደ ሀገር የእንቅስቃሴ ገደብ መጣል የሚያደርስ እርምጃ ለመውሰድ እንደማያስደፍር አሁን የተገለጸ ሲሆን ለወደፊት ግን ሁኔታዎች እየታዩ ሊወሰን ይችላል ነው የተባለው። በመጨረሻም ዜና እረፍት። እጅግ አሳዛኝ ዜና። ተወዳጁ ኮሜዲያን ወንደወሰን ብርሃኑ ወይም ዶክሌ ባጋጠመው የልብ ህመም ምክንያት ዋሽንግተን ዲሲ በሚገኘው ሜድስታር ሆቴል በሕክምና ሲረዳ ቆይቶ በዛሬው ዕለት ግንቦት 11 2014 በተወለደ በ57 ዓመቱ ከዚህ ዓለም በሞት ተለይቷል። ዶክሌ ላለፉት 2 አስርት ዓመታት በኮሜዲው ዘርፍ አዝናኝ፣ አስተማሪና ቁም ነገር አዘል የኮሜዲ ስራዎችን ሲያቀርብ መቆየቱ ይታወሳል። ዶክሌ ሀገራችን ካፈራቸው ብርቅዬና ግንባር ቀደም ኮሜዲያኖች ውስጥ አንዱ ሲሆን ባለትዳርና የአምስት ልጆች አባት እንደነበረ ተነግሯል። የኮሜዲያን ወንደወሰን ወይም ብርሃኑ ዶክሌ የቀብር ስነ ስርዓት የሚፈጸመው በትውልድ ሀገሩ ኢትዮጵያ ስለሆነ ለዚህም ማስፈጸሚያ የሚሆንና ቤተሰቦቹን ለመርዳት ያመች ዘንድ GoFundMe ን መከፈቱ ነው የተነገረው። GoFundMe ን ወዳጅ ጓደኞቹና የጥበብ አፍቃሪያን ከፍተው እያንቀሳቀሱ ሲሆን እኛም በቴሌግራማችን ምንሸርተው ሲሆን በተለያየ በፌስቡክና በተለያየ ማህበራዊ ገጾች ታገኙታላችሁ። ተወዳጁ ኮሜዲያን ነፍሱን ይማር ብለናል። ለቤተሰቦቹ፣ ለወዳጆቹ፣ ለአድናቂዎቹና አጠቃላይ ለኢትዮጵያውያን መጽናናትን ተመኘን።
ክቡራን የቢሲኒያ ሚዲያ ቤተሰቦች ለሰዓቱ ያስኩላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ።